ሰላም ውድ ቤተሰቦች፣ እንዴት አላችሁ? አምላክ ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰብ እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ቪክተር ዮኬሬሽን በተመለከተ ይህንን ፕሮግራም ወደ እናንተ ይዤ መጥቻለሁ። ተጫዋቹ ለአርሰናል ፊርማውን ካኖረ በኋላ መነጋገሪያ ርዕስ ሆኖ ቀጥሏል። በአርሰናል እግር ኳስ ክለብ ታሪክ ብዙ መለያዎች የተሸጡለት ተጫዋች በመሆን ሪከርድ መስበር ችሏል። አሁን ደግሞ በአርሰናል መለያ የመጀመሪያውን ጨዋታ ለማድረግ ተቃርቧል። ተጫዋቹ የራሱን ታሪክ ለመጻፍ ወደ አርሰናል እግር ኳስ ክለብ እንደመጣ ተናግሯል። በተለይም የ14 ቁጥር መለያን ሲረከብ ብዙዎች የቴሪ ዳንኤል ኦንሪን ታሪክ በማስታወስ እና ደግሞ ቴሪ ዳንኤል ኦንሪ በአርሰናል ምን አይነት ትልቅ ስም የገነባ ተጫዋች መሆኑን በማንሳት ቪክተር ዮኬሬሽም ይህንን 14 ቁጥር በሌላ ታሪክ በሌላ ደግሞ አዲስ የታሪክ መዝገብ እንዲጻፍ እንደሚያደርገውም ጭምር እያነሱ እንደነበረ ተመልክተናል። ተጫዋቹ ግን ደግሞ እንደዚህ አይነት ንጽጽር ውስጥ ራሱን እንደማያስገባ ተናግሯል። ወይም ቴሪ ዳንኤል ኦንሪ ትልቅ ተጫዋች ቢሆንም ግን ደግሞ እሱ እዚህ የመጣው የራሱን ታሪክ ለመጻፍ እንደሆነ ነው በአስተያየቱ ላይ የተናገረው። ተጫዋቹ የሰጠውን አስተያየት ሙሉን The Athletic ላይ ገብታችሁ መከታተል ትችላላችሁ። ግን እኛ ደግሞ ከዚህ ውስጥ አንኳር ነጥቡን አንስተን በተለይ ተጫዋቹ በአርሰናል ውስጥ ምን አይነት መጻኢ ሊኖረው ይችላል የሚለውን ደግሞ እንመለከታለን። እንደ ዮኬሬሽ አስተያየት ከሆነ አዎ ስለዚህ ታሪክ አውቃለሁ የሚል አስተያየት ሰጥቷል። በተለይም በሆንግ ኮንግ ሆቴል አርሰናል አሁን ቆይታውን አድርጎ የ pre-season ጊዜውን እያሳለፈ ነው የሚገኘውና ከቶተንሃሙ ጨዋታ አስቀድሞ ነው ዮኬሬሽ ይህንን አስተያየት የሰጠው። ዮኬሬሽ ሲናገር እውነቱን ለመናገር ብዙ የሚመረጡ የመለያ ቁጥሮች አልነበሩም ብሎ አስተያየቱን ይሰጣል። ምክንያቱም በአርሰናል ውስጥ ያሉትን አብዛኞቹን ቁጥሮች ስትመለከቱ የተያያዙ ቁጥሮች ናቸው። በተለይ የአጥቂ መስመር ተጫዋቾች ሊለብሷቸው የሚገቡ ቁጥሮች ተይዘዋል። 7 ቁጥር ቡካዮ ሳካ ይለብሳል። 9 ቁጥር ጋብርኤል ሄሱስ ነው። 11 ቁጥር ጋብርኤል ማርቲኔሊ ነው። Even 12 ቁጥር ዩሪየን ቲምበር ነው የሚለብሰው። ከዛ በተጨማሪ ሌሎች ቁጥሮችንም ስትመለከቱ የተያያዙ ናቸውና 10ና 14 ቁጥር ነበር የነበረው ሰው። እሱም እንደሚናገረው ብዙም የሚመረጡ አይነት ቁጥሮች አልነበሩም ይላል። ነገር ግን ካሉት ጥቂት ከሚመረጡ የመለያ ቁጥሮች መካከል አንዱ 14 ቁጥር ነበረ እና ይህን ምርጫ ለመምረጥና የመለያ ቁጥሩን ለመረከብ ያን ያክል ከባድ አልነበረም የሚል አስተያየት ነው የሰጠው። ከዛ በተጨማሪ ግን በተለይም በእግር ኳስ career ኡ ያሳለፈው ነገር ጥሩ እንደሆነ ይታወቃል እና ወደዚህ ክለብ ሲመጣ ደግሞ ብዙ ነገር ነው የሚጠበቅበት። እሱ ግን በዚህ አስተያየቱ ላይ ራሴን ከቴሪ ዳንኤል ኦንሪ ጋር ወይም ደግሞ እሱ ካሳካቸው ስኬቶች ጋር ማነጻጸርና ማወዳደር አልፈልግም። በተለይ በአርሰናል እግር ኳስ ክለብ ውስጥ ወደዚህ አይነት ውድድር ራሴን አላስገባም የሚል ሀሳብ አለው። እኔ ወደዚህ የመጣሁት የራሴን ጥራትና የራሴን ስራ ለመስራት፣ የራሴን ጥራት አሳይቼ የራሴን ታሪክም ለመጻፍ ነው የሚል አስተያየት ነው የሚሰጠውና እርሱ በጣም አስደናቂ ተጫዋች ነው፣ ግን ደግሞ ሁለታችን የተለያየን ሰዎች ነን የሚል አስተያየትን ይሰጣል። እንግዲህ ቴሪ ዳንኤል ኦንሪ ለአርሰናል ምን ማለት ነው የሚለውን ነገር ማብራራት ያው በጣም ራስን ማድከም ነው የሚሆነው። ምክንያቱም በተለይም ደግሞ እርሱ በተጫወተበት ዘመን እግር ኳስን የተመለከቱ፣ ቴሪ ዳንኤል ኦንሪን የተመለከቱ ስለ ተጫዋቹ quality ብዙ ነጥቦችን ማንሳት ይቻላል። በአርሰናል እንደሱ ያለ ተጫዋች ተፈጥሯል ማለት በጣም አስቸጋሪ ነው። ምክንያቱም ቴሪ ኦንሪ 228 ግቦችን ለአርሰናል ማስቆጠር የቻለ የክለቡ የምንጊዜም ከፍተኛ ግብ አስቆጣሪ፣ እንዲሁ ደግሞ በኤምሬትስ ዙሪያ ሐውልት የቆመለት እና ደግሞ በአርሰናል እግር ኳስ ክለብ በጣም የሚወደድ ተጫዋች ጭምር ነው ቴሪ ዳንኤል ኦንሪ። ምናልባት ከአርሰናል ጋር ከተለያየ በኋላ በሚሰጣቸው አስተያየቶች፣ ተንታኝ ከሆነ በኋላ በሚናገራቸው ነገሮች የአርሰናል ደጋፊዎች እንደው ትንሽ ቅሬታ ያሳድሩበት እንደሆነ ነው እንጂ ቴሪ ዳንኤል ኦንሪ ማለት ለአርሰናል ደጋፊዎች ምን ማለት እንደሆነ ምንም የሚያጠያይቅ ነገር አይደለም። እንደውም ካስታወሳችሁ ተጫዋቹ ድጋሚ ወደ አርሰናል ተመልሶ መጥቶ ነበረ እና ተመልሶ በመጣበት ጊዜ በአርሰን ቬንገር መልካም ፈቃድ ነበር ተመልሶ የመጣው። እና ተመልሶ ከመጣ በኋላ አርሰናል አንድ ጨዋታ ያደርግ ነበረ ከሊድስ ዩናይትድ ጋር። ማርዋን ቻማክን ቀይሮ በመግባት ያንን አስገራሚ ጎል ካስቆጠረ በኋላ ቴሪ ዳንኤል ኦንሪ እንዴት ባለ መንገድ ደስታውን ሲገልጽ እንደነበረ፣ እንዴት ባለ ስሜት ውስጥ ሆኖ ደስታውን ሲገልጽ እንደነበረ ብዙዎቻችን እናስታውሳለን። ይሄ ታሪክ እንግዲህ የዛሬ 11 12 ዓመት ገደማ የነበረ ታሪክ ነው። 12 13 ዓመት ገደማ የሆነው ታሪክ ነው እና ቴሪ ዳንኤል ኦንሪ እንደውም ስለዛ moment ሲናገር በህይወቴ በጣም ብዙ ጎሎችን አስቆጥሬያለሁ፣ እንደዛ ጎል ግን የሚለይብኝ ጎል የለም ብሎ ነው የሚናገረው። ያንን ጎል በተመለከተ በጣም የተለየ ስሜትን የሚሰጥ ጎል ነበር እና ተመልሶ ከመጣ በኋላ አርሰናል በብዙ መንገድ ተቀያይሮ ነበር የጠበቀው። ብዙ አይነት ነገሮች ነበሩ። ከዛ በኋላም በእርግጥ ቴሪ ኦንሪ አንዳንድ እንቅስቃሴዎች ነበሩት። Even ተመልሶ ከመጣ በኋላ በፕሪሚየር ሊጉ ብላክበርን ላይ ግብ አስቆጥሯል፣ ሰንደርላንድ ላይ ግብ አስቆጥሯል። ግን ያቺ ግብ በጣም የተለየች ነበረች እና ኦንሪ ተመልሶ ወደ አርሰናል ከመጣ በኋላ እንኳን የአርሰናል ደጋፊዎች እንዴት ባለ መንገድ እንደተቀበሉት፣ እንዴት ባለ አቀባበል ተጫዋቹን ወደ ክለባቸው ሲመጣ እንደተቀበሉት ይናገራል። እና ያንን የህይወት ታሪኩን ያሳለፈበትን መንገድ ስትመለከቱ አሁን ደግሞ ዮኬሬሽ ለአርሰናል ምን አይነት ተጫዋች ሊሆን ይችላል የሚል ደግሞ ጥያቄን የሚያስነሳ ጉዳይ ይሆናል። የአርሰናሉ አሰልጣኝ ሚኬል አርቴታ ዮኬሬሽ 14 ቁጥርን ለመውሰድ ፈቃደኛ መሆኑ ያለውን በራስ መተማመን የሚያሳይ ነው የሚል ሀሳብ አለው እና እንደውም የዮኬሬሽን አስደናቂ ብቃትን የሚያደንቅና ከእርሱ ጋር ስነጋገር መጀመሪያ ላይ ያስተዋልኩት ይህንን ነገር ነው የሚል ሀሳብ ነው ሚኬል አርቴታ ሲሰጥ የተደመጠው። ምክንያቱም ተጫዋቹ ያለውን በራስ መተማመን quality ውንም ጭምር የሚያሳይ ስለሆነ፣ እንደውም በልምምድ ላይ አንድ በጣም ያስቆጠራት ቆንጆ ጎል ነበረች እና ምን ያክል ያለው ጥራት በጣም ትልቅ እንደሆነ ያሳየም ጭምር ነው። ከዛ ውጪ የቴሪን መለያ በተመለከተ ወይም ቴሪ ኦንሪ የሚለብሰው መለያ በተመለከተ ያው ብዙ ሰዎች የተለያዩ ሀሳቦችን ሊሰጡ ይችላሉ። ነገር ግን የራሱን ደግሞ quality ደግሞ በዚህ መለያ ታሪክ ማስፈርም ጭምር ደግሞ ይፈልጋል። ተጫዋቹ ለረጅም ጊዜ አርሰናሎች የጠበቁት እና ደግሞ በጉጉትም ወደ ክለባቸው እንዲመጣ ከቀን ቀን ከሰዓት ሰዓት በጨመረ ቁጥር ወደ ክለቡ እንዲመጣ በጣም በናፍቆት የጠበቁት ተጫዋች ነበር። በመጨረሻም ዮኬሬሽ ለአርሰናል ፊርማውን አኑሮ የአርሰናል ተጫዋች ሆኗል። እሱም እንደሚናገረው ራሴን በተሻለ ደረጃ እጠብቃለሁ፣ የተሻለ ለመጫወት እሞክራለሁ። እውነቱን ለመናገር ሰዎች ምን ሊጠብቁ እንደሚችሉ ወይም ደግሞ ምን ሊያስቡ እንደሚችሉ ያን ያክል ግድ የሚሰጠኝ ነገር አይደለም የሚል ሀሳብን ነው የሚሰጠው። ተጫዋቹ ብዙ ጥሩ ነገሮች አሉት። አንደኛ እንግሊዘኛን በጥሩ መንገድ መናገር ይችላል። ከዛ በተጨማሪ ሜዳ ላይ ጥሩ performance ማሳየት የሚችልበት አቅም አለው። እንዲሁ ደግሞ ከዛ በተጨማሪ ከቡድን ጥራቱ ባሻገር የቡድንም ተጫዋች መሆን ይችላል እና ዮኬሬሽ ባሳለፍነው ሳምንት እንግዲህ አርሰናልን ከተቀላቀለ በኋላ ወዲያው ነበር ወደ ሲንጋፖር ያመራው። አርሰናል 3-2 ባሸነፈበት ጨዋታ ላይ ኒውካስልን በስታዲየም የሚገኙ ደጋፊዎች አቀባበል አድርገውለታል። በጣም ብዙ ደጋፊዎች ነበሩ። ለዮኬሬሽ አቀባበል ተደርጎለታል። እሱም እንደሚናገረው ይህንን መመልከት ለእኔ በጣም ትልቅ ነገር ነው የሚል ሀሳብን ይሰጣል። ለእኔ የተሻለ መነሳሳትን የሚጨምር እና ደግሞ ወደፊት ራሴን የተሻለ ደረጃ እንዳራምድ ምክንያት የሚሆነኝ ነገር ነው የሚል ሀሳብ በቪክተር ዮኬሬሽ በኩል ተነስቷል። ተጫዋቹ እንግዲህ ራሱን ከልምምድ አርቆ በስፖርቲንግ ልምምድ ላይ እንደማይገኝ አስታውቆ ከዛ ግን ደግሞ የራሱን ልምምድ ያደርግ ነበረ። Fitness ኡን ይጠብቅ ነበር። በጣም ላቅ ባለ professionalism ያን ነገር ለማድረግ ይሞክር ነበር። በእርግጥ የስፖርቲንግን የልምምድ session አልቀላቀልም ማለቱ፣ ወደ pre-season አላቀናም ማለቱ በስፖርቲንጎች በኩል ቅሬታ ያስነሳ ነገር ነበር። ግን እንደዛም ቢሆን ተጫዋቹ ደግሞ በራሱ የተሻሉ ነገሮችን ለማድረግ ሲሞክር ነበር እና እኔም ለረጅም ጊዜ ስጠብቀው የነበረ ነገር ነበር፣ በመጨረሻም እዚህ መጥቻለሁ፣ ግን ቀላል አልነበረም የሚል ሀሳብን ሰጥቷል። ወደዚህ በመጣበት ሰዓት ነገሮች እንደሚታሰቡት ቀላል አልነበሩም። በጣም አስቸጋሪ ነገሮች ነበሩ። አርሰናል እሱን ለማስፈረም ረጅም ርቀት መሄድ ነበረበት። በተለይ በ add-ons ወይም በጉርሻ ክፍያ ዙሪያ ሁለቱን ክለቦች ያላስማሟቸው ነገሮች ነበሩ። እነዛ ሁሉ ነገሮች ታልፈው ነው በስተመጨረሻም ተጫዋቹ የአርሰናል እግር ኳስ ክለብ ተጫዋች የሆነው። ዮኬሬሽ ግን ብዙ ጊዜ ከልምምድ ርቄያለሁ ማለት ከ fitness ርቄያለሁ ወይም ደግሞ ከአካል ብቃት ርቄያለሁ ማለት አይደለም የሚል አይነት እሳቤ በራሱ በኩል ይሰማዋል። እንደውም ምንድን ነው የሚለው ዮኬሬሽ ሲናገር፣ ብዙ ቀናት ተመሳሳይ አይነት ልምዶች ነበሩኝ። ጠዋት ከእንቅልፌ እነቃለሁ፣ ልምምድ አደርጋለሁ፣ እንደገና ደግሞ ምግብ እመገባለሁ፣ ራቴን እመገባለሁ፣ ከዛ ወደ መኝታ እሄዳለሁ። እንደዚህ ነበረ። ይሄ routine ኑ ሲቀጥል የነበረው እንደዛ ነበረ። በተለይ ወደ ስፖርቲንግ እንደማይመለስ ከተነገረ በኋላ እንደዚህ አይነት ሁኔታዎች ነበሩ እና ዮኬሬሽም ይህንን ሀሳብ ነው ሲያነሳ የሚደመጠው። ለምንድን ነው አርሰናልን የመረጠው? ወደ አርሰናል ለመቀላቀል ምርጫው ያደረገው ለምንድን ነው የሚል ጥያቄ መነሳቱ አይቀርም። እሱም የሚናገረው አርሰናሎች እንደሚፈልጉኝ አውቅ ነበር፣ ነገር ግን ደግሞ አርሰናል በጣም ትልቅ ታሪክ ያለው ትልቅ ክለብ ነው። እናም ያንን ነገር ስላወቅኩኝ የዚህ ክለብ ታሪክ አካል ለመሆን ነው ወደ አርሰናል እግር ኳስ ክለብ የመጣሁት የሚል ሀሳብን ሰጥቷል። በዝውውር የመጨረሻዎቹ ቀናት ላይ ማንቸስተር ዩናይትድም ወደዚህ ድርድር ሊገባ የሚችልበት እድል ነበር እና እርሱም ያንን ነገር ያውቃል፣ ያምንበታልም። አንዳንድ ክለቦች ነበሩ፣ ግን ደግሞ ለእኔ ለምርጫ ቀላል የሚባል ነገር ነበር፣ ያን ያክል የሚያስቸግር ነገር አልነበረም የሚል ሀሳብ ነው ያለው። ብዙዎቹ አሁን የሚያነሱት ክርክር ምንድን ነው? ዮኬሬሽ ወደ አርሰናል ከመጣ በኋላ አርሰናል በሚፈለገው መንገድ ከዚህ ተጫዋች ተፈላጊውን ጠቀሜታ ማግኘት ይችላል ወይ? የሚፈለግበትን ብዙ ግብ፣ የሚፈለግበትን ያንን የሚታወቅበትን ነገር ያደርጋል ወይ የሚል ነው ጥያቄ። ምክንያቱም በፕሪሚየር ሊግ በነበረው ቆይታ even እንግሊዝ ውስጥ በብራይተን ኤንድ ሆቭ አልቢዮን፣ በስዋንሲ፣ በኮቨንተሪ ሲቲ ቆይታ ማድረግ ችሏል። እና የሚገርመው በብራይተን በነበረው ቆይታ አንድም ደቂቃ በፕሪሚየር ሊግ መጫወት አልቻለም። ያ ትልቅ የሚባል እድልን ያጣበት ነበር በሰዓቱ ለሱ። ግን ወደ ስፖርቲንግ ከሄደ በኋላ ደግሞ የበለጠ ራሱን ያሳየበት፣ ራሱን ደግሞ የገለጸበትም ጭምር ነው። በተለይም እኔ ማለት ይሄ ነኝ የሚለውን ነገር በደንብ ያብራራበት ስለሆነ እና እንደውም እሱ በዚህ ይሄንን ጉዳይ በተመለከተ አዎ፣ ዓለማችን ላይ የሚገኘው ምርጡ ሊግ ወይም ትልቁ ሊግ የእንግሊዝ ፕሪምየር ሊግ ነው እና እዚህ ሊግ ላይ መጫወትም ሰዎች ይፈልጋሉ እና በተለይም በፕሪምየር ሊግ ያንን ቆይታ ለማድረግ ወይም ደግሞ ጥሩ ያልነበረውን የእንግሊዝ ቆይታውን ለማካካስ የሚችልበት እድል በጣም ሰፊ እንደሆነ ተጫዋቹ በራስ መተማመን አለው። አሁን ተጫዋቹ ይህን ነገር ያደርገዋል ወይስ አያደርገውም የሚለውን ነገር የምንመለከተው ያው ለአርሰናል ፊርማውን አኑሯል። ከዛ በኋላ የእንግሊዝ ፕሪምየር ሊግ ጨዋታዎች ላይ ተጫዋቹን ከተመለከትነው በኋላ ምን አይነት ጊዜን ያሳልፋል የሚለውን ነገር ደግሞ አብረን እንመለከታለን። በዮኬሬሽ በኩል እንደዚህ አይነት ሀሳቦች ናቸው ያሉት። ከዛ ውጪ የአየር ጸባዩ፣ አጠቃላይ surrounding ኡ፣ አካባቢው፣ ሌሎችም ነገሮች እንደሚረዱት ዮኬሬሽ ያምናል። ከቤን ዋይት ጋር እንግዲህ ከዓመታት በኋላ ሊገናኙ ችለዋል። በብራይተን ኤንድ ሆቭ አልቢዮን ከ21 ዓመት በታች ስብስብ ውስጥ አብረው መጫወት ችለው ነበር እና እርሱም ከዓመታት በኋላ ነው እርሱን ያየሁት፣ በአይነ ስጋ የተገናኘ ነው ከዓመታት በኋላ ነው እና ከእርሱ ጋር ጥቂት ተነጋግረን ነበር። እርሱን በማግኘቴ እንዲሁም ደግሞ ሌሎች የቡድን አጋሮችን በማግኘቴ በጣም ደስተኛ ነኝ ብሎ ተናግሯል። ቅድም ላነሳው ጥያቄ ምላሽ መሆን የሚችለው እርሱ በሜዳ ላይ ሊያደርግ የሚችለው የሚያሳየውም እንቅስቃሴ ከምን አንጻር የሚወሰን ነው የሚለውን ጥያቄ ምላሽ ስንሰጥ ነው። ምክንያቱም በ104 ጨዋታዎች 97 ግቦችን ማስቆጠር የቻለ በጣም አስደናቂ ተጫዋች ስለሆነ ነው። ለምሳሌ እንደ ዳርዊን ኑኔዥ ያሉ ተጫዋቾች ከፖርቱጋል ፕሪሜራ ሊግ መጥተው በእንግሊዝ ፕሪሚየር ሊግ ግን productivity ያቸውን፣ ውጤታማነታቸውን ለማሳየት የሚቸገሩ ተጫዋቾች አሉ። ወይም ራሳቸውን የተሻለው ደረጃ ላይ ለማድረስ የሚቸገሩና በኋላ ግን በወጣባቸው ገንዘብ አይደለም በጣም ከዛ ባነሰ ዋጋ ለሽያጭ የሚቀርቡበትን ብዙ ሁኔታዎች እንመለከታለን። ዮኬሬሽም ይህንን ሀሳብ ይሰጣል። አንዳንድ እንደዚህ አይነት ሁኔታዎች ሊኖሩ ይችላሉ። ነገር ግን ከፖርቱጋል ሊግ መጥተው እንግሊዝ ላይ ፊርማቸውን ካኖሩ በኋላ የተሻለ ስራ የሰሩ በጣም ብዙ ተጫዋቾች አሉ የሚል ሀሳብን የሰጠው እና ይሄ ነገር የሚወሰነው ተጫዋቾች በሚያሳዩት ብቃት እና ደግሞ peak ኣቸው በምን ያክል ደረጃ ነው በሚለው አመክንዮ ብቻ ነው። አንዱን ተጫዋች ከአንዱ ማነጻጸር በጣም አስቸጋሪ ነገር ሊሆን ይችላል። ምክንያቱም ሊጎቹ የተለያዩ ሊጎች ናቸው። ያም ሆኖ ግን በተለይም ደግሞ የምትጫወቱበት ቡድን matter እንደሚያደርግ፣ ለምሳሌ እርሱ የአጥቂ መስመር ተጫዋች ነው። የሚጫወትበት ክለብ ደግሞ የበለጠ የማጥቃት approach ይዞ ሜዳ ላይ የሚገባ ቡድን ነው። ያንን በተመለከተ ነው ዮኬሬሽ ይህንን ሀሳብ ሲሰጥ የሚደመጠው። ከዛ ውጪ እሱ በተለይም ግቦችን ማስቆጠር ወይም ደግሞ ይሄ ግብ አስቆጣሪነቱ ላይ ትኩረት እንደማያደርግና የእርሱ ዋነኛው ትኩረት በስፖርቲንግ የነበረውን ውጤታማነት ማስቀጠል እንደሆነ ይናገራል። በተለይም ከሚኬል አርቴታ ጋር በተነጋገረበት ጊዜ ሚኬል አርቴታ ምን አይነት ፕላን እንዳለው፣ ምን አይነት እቅድ እንዳለው፣ ያንን የእርሱን ታክቲክ adapt ያደርጓል የሚለውን ነው በደንብ ከእርሱ ጋር ተነጋግረው የነበረው። እናም ያንን quality ን እዚህም ለማስቀጠል ነው የምሞክረው። እናም ደግሞ እስካሁን አንድ ጊዜ ብቻ ነው ከአርሰናል ጋር ልምምድ የሰራሁት። ከዚህ በኋላ ሌሎች ተጨማሪ ቀናት ይኖራሉ የሚል ሀሳብ አለው። Even ማርቲን ኦዴጋርድ የአርሰናሉ አምበል፣ በተለይ ከዮኬሬሽ ጋር ብዙ ጥምረት ይኖራቸዋል ተብሎ የሚጠበቀውም ተጫዋች ሳይቀር ከዮኬሬሽ ጋር መስራት ምን ያክል ለእነርሱ ትልቅ ጠቀሜታ እንዳለው በአስተያየቱ ላይ ተናግሯል። እና ተመሳሳይ ቋንቋ ነው የምንናገረው። በተለይ እዛ ስካንዲኔቪያን ውስጥ ያሉ ሀገራት እነ ስዊድን፣ ኖርዌይ የመሳሰሉ ሀገራት የሚናገሩትን እንግሊዝኛ ነው የሚናገረው። ስለዚህ ያለኛ ለመግባባት በጣም ቀላል ነው። ከዛ ውጭ ደግሞ ለቡድናችን የተሻለ ነገር ማምጣት የሚችል እና ደግሞ በጣም complete የሚባል ጥንቅቅ ያለ ተጫዋች ነው። በ physicality ረገድ በጣም ጠንካራ ነው፣ ፈጣን ነው። በአእምሮ ረገድ የተሻለ ማሰብ የሚችል intelligent ነው እና ደግሞ ጥሩ ግብ አስቆጣሪ፣ ጥሩ ጨራሽ አጥቂ ነው እና ደግሞ ያለው ረሃብ፣ የመጫወት ረሃብ እና ፍላጎትም ለቡድናችን ጥሩ ነገር ያመጣል ብዬ አስባለሁ የሚል ሀሳብን ይሰጣል። እና አርሰናል እነዛን ለዋንጫ እየቀረበ ያጣባቸውን ዓመታት፣ ለዋንጫ እየተጠጋ ያጣቸውን ስኬቶች አሁን መልሶ የሚያገኝበት ትክክለኛው ጊዜ አሁን እንደሆነ በዮኬሬሽ እና በቡድን አጋሮቹ በኩል ትልቅ እምነት አለ። እና እርሱም የሚናገረው ሜዳ ላይ የአንድ ተጫዋች ምርጥ ብቃት ብቻ ሳይሆን 11ዱም ተጫዋቾች ጥሩ ብቃት ሊያሳዩ ይገባል። Even bench ላይ የሚገኙ ተጫዋቾችም ሳይቀር ጥሩ ብቃት ሊያሳዩ ይገባል የሚል ሀሳብ አለው። እንግዲህ ዮኬሬሽ በነገው ዕለት አርሰናል ከቶተንሃም በሚያደርጉት የወዳጅነት የአቋም መለኪያ ጨዋታ ላይ እንግዲህ በቋሚ 11 ውስጥ ይጀምራል ተብሎ ይጠበቃል። አሊያም ደግሞ ተቀይሮ ወደ ሜዳ ሲገባ ልንመለከተው እንችላለን። ከዛ በተጨማሪ ግን ትልቁ ነገር proof እንዲያደርግ የሚጠበቀው በፕሪሚየር ሊግ ውድድር ላይ ነው። ከ2 ሳምንት ያነሰ ጊዜ ነው የቀረው የእንግሊዝ ፕሪሚየር ሊግ። እንግሊዝ ፕሪሚየር ሊግ ላይ ደግሞ ምን አይነት ብቃት ያሳያል የሚለው ሁሉንም በጉጉት እንዲጠብቁት የሚያደርግ ነው። የመጀመሪያው ጨዋታ አርሰናል የሚያከናውነው ወደ ኦልትራፎርድ በማቅናት ማንቸስተር ዩናይትድን የሚገጥመው የቀድሞ አሰልጣኙ ሩበን አሞሪምን የሚገጥም ይሆናል። ታዲያ እሱም ለፕሪሚየር ሊጉ ዝግጁ ነህ ወይ ተብሎ ተጠይቆ ነበር። አዎ፣ በትክክል ዝግጁ ነኝ የሚል ሀሳብን ሰጥቷል። ብዙም ከመናገር ይልቅ ሜዳ ላይ perform ማድረግ፣ በሜዳ ላይ ብቃቱ ደግሞ ስራውን ማስመስከር ይፈልጋል። እናም ደግሞ ለዩናይትዶች እንደ ማስጠንቀቂያ አዘል መልእክትም ጭምር ነው ለዚህ ጨዋታ ለፕሪሚየር ሊጉም ውድድር ዝግጁ ነኝ በሚል የሰጠው አስተያየት። አርሰናል በአመት ከ70 ከ80 በላይ ግቦችን የሚያስቆጥር ክለብ ነው። ግን ደግሞ አንዳንድ ወሳኝ ጨዋታዎች ላይ ግቦችን የሚያስቆጥርለት ተጫዋች ይፈልግ ነበር። አንዳንድ ጨዋታዎች አሉ ለአርሰናል ደጋፊዎች በጣም የሚያስቆጩ፣ አርሰናሎች ግብ ሞክረው ሞክረው ያቃታቸው። እንደው ሩቅ እንኳን ሳንሄድ አርሰናል ከፔዤ ያደረገውን ጨዋታ ሁላችንም እናስታውሳለን። በመልሱ ጨዋታ በተለይ አርሰናል የመጀመሪያዎቹን 10 ደቂቃዎች miss ያደረጋቸው ሁለት ሶስት ኳሶች ምናልባት ከነዛ አንዱ የሁለቱ ተቆጥሮ ቢሆን ምናልባት ስለ አርሰናል የምናወራው ታሪክ ይህ ላይሆን ይችል ነበር። ሌሎች የፕሪሚየር ሊግ ላይ አርሰናል ጎል ሳያስቆጥር የቀረባቸው እንደዚሁ በርካታ ጨዋታዎች አሉ እና እርሱም የሚናገረው ይሄንን ነው። አርሰናል የሆንግ ኮንግ ቆይታውን ለማጠናቀቅ የአንድ ጨዋታ ጊዜ ብቻ ነው የቀረው። ቶተናምን ከገጠመ በኋላ ከዛ ደግሞ ወደ እንግሊዝ በመመለስ ሁለት ጨዋታዎችን አከናውኖ የፕሪሚየር ሊግ መርሃ ግብሩን አንድ ብሎ የሚጀምር ይሆናል። ለአርሰናል ደጋፊዎች በጉጉት የሚጠብቁት ጊዜ እንግዲህ ነገ የተጫዋቹን performance፣ የተጫዋቹን ብቃት መመልከትም ጭምር ነው። ይህንን በተመለከተ ደግሞ እናንተም ሀሳቦቻችሁ ልታስቀምጡልን ትችላላችሁ። እንደው ተጫዋቹ በሜዳ ላይ ምን አይነት ብቃት ሊያሳይ ይችላል? በአርሰናል እግር ኳስ ክለብስ እንደው ውጤታማ ይሆናል ብላችሁ ታስባላችሁ ወይ? ሀሳቦቻችሁን ጻፉልን። ተጫዋቹ ግን ጥሩ በራስ መተማመን ያለው፣ በባለፈው ፕሮግራም ላይ እንዳነሳነው ይሄ የምንናገርለት ተጫዋች እንደው ዝም ብሎ በአንድ ጊዜ ወደ ስኬቱ ደረጃ የመጣ ሳይሆን ብዙ የተለፋበት፣ ብዙ የተደከመበት እና ደግሞ ራሱን effort ኡን አውጥቶ አሁን ወዳለበት ደረጃ የደረሰ እግር ኳስ ተጫዋች ነው። ስለዚህ በዮኬሬሽ በኩል እነዚህን ነገሮች ነው የምናነሳው። ለማንኛውም ተጫዋቹ ከቶተንሃም ጋር በሚደረገው የወዳጅነት ጨዋታ ላይ ተሰልፎ እንመለከተዋለን። ብዙ የአርሰናል ደጋፊዎች እንግዲህ በጉጉት የጠበቁት እና ደግሞ የአጥቂ መስመር ችግራችንን ይፈታልናል ብለው የጠበቁት ተጫዋች አሁን ከአርሰናል ጋር ነው አብሮ የሚገኘው። ከዛም በላይ ደግሞ አርሰናልን ብቻ ነው የምፈልገው፣ ወደ ሌላ ክለብ መቀላቀል አልፈልግም ማለቱ፣ ደሞዙን መቀነሱ ብቻውን የአርሰናል ደጋፊዎች ትልቅ ቦታ እንዲሰጡት ምክንያት ሆኗል። ለማንኛውም ዮኬሬሽ የመጀመሪያ ጨዋታውን የሚያደርግበት ጊዜ ደርሷል። አርሰናል ከቶተንሃም በሰሜን ለንደን ደርቢ ይህንን ተጫዋች እንመለከተዋለን። ተጫዋቹ ግን በሚቀጥለው ዓመት በከፍተኛ ግብ አስቆጣሪነት ዝርዝር ውስጥ ከምንመለከታቸው እንደነ ኤርሊንግ ሃላንድ፣ አሌክዛንደር ኢሳቅና ሞሳላ ከመሳሰሉ ተጫዋቾች መካከል ይካተታል ተብሎ ይጠበቃል። አርሰናል ወሳኝ የሆነውን ተጫዋች አሁን የግሉ አድርጓል። ቀጣይ የሚሆነው የሚኬል አርቴታና የቪክተር ዮኬሬሽ የጥምረት ስራ ይሆናል ማለት ነው።